በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ ከ179 በላይ ሰዎች ሕይወታቸው ማለፉን በትናንትናው ዕለት የሰማነው መረጃ ነው። ሰላም ቤተሰቦች፣ ጄምስ ዴሎች ነን። የዕለቱን አጭር መሰናዶ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዕለቱ መረጃዎች አለፍን። ከ181 መንገደኞች ውስጥ ሁለት ተሳፋሪዎች ብቻ በሕይወት መትረፋቸው ተሰምቷል። ቦይንግ ሰራሹና የጄጁ አየር መንገድ ንብረት የሆነው የበረራ መስመር 702216 የተሰኘው አውሮፕላን በደቡብ ኮሪያም ተከስክሶ ነው ሕይወታቸው እንዳለፈ የተሰማው። ቦይንግ 737 እና 800 ስያሜ ያለው አውሮፕላኑ የበረራ አስተናጋጆችን ጨምሮ ከ181 መንገደኞች ከታይላንድ ባንኮክ ጭኖ እየበረረ ያለ በደቡብ ኮሪያዋ ሙዋን ኤርፖርት ለማረፍ ሲሞክር ተከስክሶ ሕይወታቸው ማለፋቸው ተሰምቷል። እስካሁን በወጡ ቅድመ ሪፖርቶች መሰረት ከ179 ሰዎች መሞታቸው ሲረጋገጥ ሁለት ሰዎች ደግሞ በሕይወት መትረፋቸው ተሰምቷል። የደቡብ ኮሪያ የአደጋ ጊዜ ተቋራጭ እንደዚሁም በአውሮፕላን ውስጥ ተጨማሪ መንገደኞች ሕይወታቸውን ለመታደግ እየጣሩ እንደሆነ የደቡብ ኮሪያ ዜና ወኪል የሆነው ዮንሃፕ ዘግቦታል። ጀጁ አየር መንገድ እስካሁን ስላደጋው መግለጫ ያላወጣ ሲሆን በአደጋው ሕይወታቸውን ያጡ መንገደኞች ቁጥር ሊያሻቅብ እንደሚችል ቅድመ ትንበያ ሰጥቷል። ቦይንግና የአሜሪካ አቪዬሽን በደቡብ ኮሪያ በደረሰው አደጋ እጅግ ሐዘን እንደተሰማቸው መግለጻቸው ተሰምቷል። ከአንድ ሳምንት በፊት የአዘርባይጃን አየር መንገድ ንብረት የሆነው መንገደኞች አውሮፕላን ከባኩ ወደ ሞስኮ በመብረር ላይ ያለ መከስከሱ ይታወቃል። በአደጋው 38 ሰዎች መሞታቸው የተነገረ ሲሆን አውሮፕላኑ በሩሲያ ሚሳኤል ተመቶ እንደወደቀ ዘግበው ሪፖርት አድርገውታል። ፕሬዚዳንት ፑቲንም የአዘርባይጃን የሕዝብና መንግስታትን ይቅርታ የጠየቁ ሲሆን በወቅቱም ጦራቸው ከዩክሬን የተተኮሱ ድሮኖችን በማምከን ላይ ስለነበር ነው ይህ አደጋ የደረሰው ብለዋል። በጉዳዩ ዙሪያ በተጨማሪ ምርመራዎች በመደረግ ላይ መሆናቸው የተናገሩት ፕሬዚዳንት ፑቲን ተጠያቂነት እንደሚኖርባቸው ጭምር ገልጸው ማለፋቸው ይታወሳል።